ወደ እዮሃ ሚዲያ እንኳን ደህና መጡ። የምስጋና መልእክት ከኤርሚያስ አመልጋ። ባልፈጸምኩት ወንጀል ወህኒ ከወረድኩበት ዕለት አንስቶ እየተመላለሳችሁ የጠየቃችሁኝ፣ ለአንድ ዓመት ከ2 ሳምንታት ያህል ያለመሰልቸት በመገናኛ ብዙኃንና በማህበራዊ ድረገጾች ስለ እኔ ድምፃችሁን ከፍ አድርጋችሁ ያሰማችሁ፣ ባገኛችሁት አጋጣሚ ሁሉ ፍትህ እንዳገኝ ስትወተውቱ የነበራችሁ የማውቃችሁም ሆነ የማላውቃችሁ ወዳጆቼ ሆይ፣ እነሆ ከልብ የሆነ ምስጋናዬን ተቀበሉኝ። ተፈጥሮዬ ሆኖ በብዙዎች ዘንድ ስሜትን የሚረብሽ፣ ምቾት የሚነሳ ወይም መጥፎ ተደርጎ የሚታይ ነገር ሲያጋጥመኝ ነገርየውን ስለ ቀጣዩ የተሻለ ለውጥ በጥሞና የማሰቢያና የማብሰልሰያ መልካም አጋጣሚ ለመለወጥ ነው የምተጋው። በእስር ላይ በቆየሁባቸው 14 ወራት የእስር ቆይታዬ በንዴትና በቁዘማ አሊያም ራሴን ደካማና ተሸናፊ አድርጌ እያየው በመብሰልሰል ያሳለፍኩት አንድም ቀን የለም። በእስር በቆየሁባቸው ጊዜያት ሁሉ በውስጤ አውጥቼ ዙሪያዬን የምረጨው በጎ ኃይልና ቀና ስሜትን ነበር። በዚህም በቂሊንጦ ግቢ ውስጥ ቀና መንፈስና የንቃት ስሜት ከፍ እንዲል ማድረግ ችያለሁ። ከታራሚዎች አንስቶ እስከ ጥበቃና የአስተዳደር ሰራተኞች በዙሪያ የነበሩት ሁሉ ያለ አግባብ እንደታሰርኩ እንደተረዱና የኔ ቀና አመለካከትና የንቃት ስሜት የተጋባባቸው ነበሩ። ታላላቅ ስራዎቼን አቋርጬ በአንዲት ጠባብ ክፍል ውስጥ ብታጎርም አእምሮዬ አንድም ቀን ስራ ፈቶ አያውቅም ነበር። በእያንዳንዷ ቀን 8 ሰዓታትን ያህል በንባብ ነበር የማሳልፈው። በእስር ቤት ቆይታዬ በየሳምንቱ የታመሙትን ሁሉንም የዘ ኢኮኖሚስት መጽሔት ቅጾችና ያነበብኳቸውን ከ30 በላይ መጽሐፍት ጨምሮ በሳምንት ቢያንስ 200 ገጾች ያህል አነብ ነበር። በየዕለቱ ለአንድ ሰዓት ያህል ስፖርት ሰራ ነበር። የማላውቃቸውን ሰዎች ጨምሮ ሊጠይቁኝ የሚመጡ ስፍር ቁጥር የሌላቸው ጎብኚዎችን ማስተናገድም ሌላኛው የዕለት ከዕለት የህይወቴ አካል ነበር። በየዕለቱ ከ3 ሰዓት በላይ ከጠያቂዎች ጋር አሳልፍ ነበር። በተረፈ ግን ለምን ታሰርኩ ብዬ በመብሰልሰል አሊያም መቼ ይሆን የምፈታው እያልኩ በመጨነቅ ያጠፋሁት ጊዜ አልነበረም። በመታሰሬ ምክንያት ስለተሰናከሉብኝ ስራዎቼም ሆነ ከንቱ ስለቀሩብኝ ግዙፍ የቢዝነስ ፕሮጀክቶቼ በማሰብና በመጨነቅ ያባከንኩት ጊዜ አልነበረም። እያንዳንዱን ቀን በጸጋና በመልካም ስሜት እየተቀበልኩ የራሱን መልካም ነገር እንዲፈጥር በማድረግና በበጎ ተሞክሮነት በመውሰድ ነበር የምሸኘው። መረጋጋቴን የሚነጥቀኝም ሆነ ፍጹም የሆነ ሰላሜን የሚነሳኝ ምክንያትና ኃይል ስላልነበረ እንቅልፍ ሲወስደኝ እንኳን እንደ ሕፃን ልጅ ነበር ለ8 ወይም 9 ያህል ሰዓታት። ያለፈውን ዓመት ዘወር ብዬ ስመለከተው ብዙ ነገር በውስጥ ይመላለሳል። በመታሰሬ ደስተኛ ነበርኩ ለማለት ባልደፍርም መጥፎውን አጋጣሚ ወደ መልካም እድልነት በመቀየር ለንባብ፣ ለማሰላሰልና ለላቀ እድገት ፈር በመተለም ልጠቀምበት በመቻሌ ደስ ይለኛል። የእስር ቤት ቆይታዬን ለጥሞናና ለማሰላሰል ስለተጠቀምኩበት የህይወት ዓላማና ግቤ ከመቼውም በላይ ከፍ ሊል ችሏል። ባልታሰር ኖሮ በተለመደው የዕለት ከዕለት የኑሮና የቢዝነስ ግርግር ተጠምጄ አሳልፈው ነበር። በጥልቀት የማሰብና ሁሉንም ነገር በጥሞና አሰላስዬ አዲስ ግንዛቤና የተሻለ አቋም ለመያዝ አልችልም ነበር። ለተራዘመ ጊዜ በእስር መቆየቴ ሁሉንም ነገር ከጫጫታው ተነጥዬ በጽሞና ለማሰላሰል፣ የበርካታ ኢትዮጵያውያንን አሳዛኝ ዕጣ ፋንታ፣ ሀገሬ የምትገኝበትን አደገኛ ሁኔታና አስፈሪ አካሄድ በጥልቀት ለመገምገም የምችልበትን መልካም እድል ፈጥሮልኛል። ቂሊንጦ በነበርኩባቸው ጊዜያት ሁሉንም በእርጋታ ካሰላሰልኩ በኋላም አንዳንድ ጊዜ ቂሊንጦ በነበርኩባቸው ጊዜያት ሁሉንም በእርጋታ ካሰላሰልኩ በኋላም እንደ አንድ ዜጋ ሀገሬን ከገባችበት ችግር ለማውጣት የራሴን አስተዋጽኦ ማበርከት እንዳለብኝ ጽኑ እምነት ይዣለሁ። የሀገሪቱ ኢኮኖሚ ተንኮታክቶ ለመውደቅ በተቃረበበት በዚህ አደገኛ ወቅት ላይ በተለመደው መልኩ መጓዝ አዋጭ እንዳልሆነ ተገልጾልኛል። ቀጣይ ጉዞዬም ይህን እውነታ ከግምት ውስጥ ያስገባ መሆን እንዳለበት ወስኛለሁ። በእስር ላይ በነበርኩበት ጊዜ ኢትዮጵያ በመስቀለኛ መንገድ ላይ የሚል ርዕስ ያለውና ሀገሪቱን ከተጋረጠባት የውድቀት አደጋ በምን መልኩ ማዳን እንደሚቻል ምክረ ሀሳቦችን ያቀረብኩበትን መጽሐፌን ያጠናቀቅኩ ሲሆን በአንድ ወር ጊዜ ውስጥ ታትሞ በገበያ ላይ ይውላል። በጅምር የቀሩና አዳዲስ ፕሮጀክቶቼን ተግባራዊ ከማድረግ ባለፈ በቀጣይ በማህበራዊ ድረገጾች አማካኝነት በተለይ ለወጣቱ የህብረተሰብ ክፍል እውቀት ለማካፈል፣ ህይወትን ለማሻሻል የሚያስችል አቅጣጫ ለማመላከትና ድጋፍ ለማድረግ አቅጃለሁ። ብታውቁኝም ባታውቁኝም በችሎት አዳራሽ እየተገኛችሁ አጋርነታችሁን ያሳያችሁኝ፣ አጋርነታችሁን ስታሳዩኝ፣ በማህበራዊ ድረገጾች ስለ እኔ ፍትህ ስትጮሁ፣ ስለ እኔ በትጋት ስትጽፉና ስትዘግቡ የኖራችሁ፣ እንዲሁም ቂሊንጦ ድረስ እየመጣችሁ ስትጎበኙኝ የማውቃችሁም የማላውቃችሁም በሙሉ፣ እነሆ ከ14 ወራት በኋላ በደልና ጥቃት ቅስሙን ሰብሮት ተስፋ የቆረጠ ሳይሆን ከመቼውም ጊዜ በላይ ጠንካራ ልብ፣ ከምን ጊዜውም የተሻለ ጽኑ መንፈስ የተላበሰ ኤርሚያስ ሆኜ መጣሁላችሁ። ከወራት በፊት የማይሰበረው የተሰኘውን የህይወት ታሪኬን የያዘ መጽሐፍ በተመረቀበት ዕለት እስር ቤት ሆኜ የላኩት ደብዳቤ እስር ቤት ያለው ኤርሚያስ በደል እየቆጠረ የማይቆዝም፣ ጥቃትን ፈርቶ የማይረበሽ ልብ የታደለ፣ በተመታ ቁጥር የሚጠነክር፣ በተገፋ ቁጥር የሚጸና፣ በታጠፈ ቁጥር የሚቀና፣ የማይበገር መንፈስ የተሰጠኝ ሰው እንደነበርኩ ይመሰክራል። አሁንም ከቂሊንጦ ቅጥር ግቢ የበለጠ ጠንክሮ የወጣ፣ ከመቼውም በላቀ ተስሎ አዲስ ታሪክ ለመስራት የሚያኮበኩብ የበለጠ ጠንካራና ደስተኛ ኤርሚያስ ነው ከእስር ተፈቶ ወደ እናንተ የመጣው። ውድ ወዳጆቼ፣ በቅርቡ በመገናኛ ብዙሃን በኩል ብቅ ብዬ ስለ ሁሉም ነገር በስፋት የምለው ይኖረኛል። እስካሁን ከጎኔ የነበራችሁ ሁሉ፣ አደጋ ላይ በወደቀው ኢኮኖሚ ሳቢያ ፈተና ውስጥ የገቡ ሚሊዮኖች የሚቆጠሩ ኢትዮጵያውያን ወጣቶችን ሕይወት ለማሻሻል በማደርገው ቀጣይ እንቅስቃሴ ውስጥም ከጎኔ እንደምትቆሙ ተስፋ አለኝ። በስተመጨረሻም በእስር ባሳለፍኩት ጊዜ ሁሉ የተፋጠነ ፍትህ አገኝ ዘንድ ስለ እኔ ድምጻችሁን ከፍ አድርጋችሁ ላሰማችሁና አጋርነታችሁን ላሳያችሁኝ በሙሉ በድጋሚ ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። ኤርሚያስ አመልጋ፣ መጋቢት 12 ቀን 2012 ዓመተ ምህረት፣ አዲስ አበባ።